ለቀበሌ ሽልማት ቢታጭ 3 ቀን ዜና ይሰራሉ። እዚህ የኢትዮጵያ community የሚሸልመውን ሽልማት award ማለት ነው። ማነች እዚህ የሆነ ተሰብስቦ የመስታወትና ጥይት ቁምቡላ ቀጥቅጠው የሚሸልሙ እንኳን 900 ዶላር ሚሊዮን 100,000 ዶላር ያለ በኢትዮጵያ black market ብትመቱት ይሄም ብር ያለው ሽልማት ተውና ሰርተፍኬት ተሸለመ ተብሎ የሚንጫጫ ማህበረሰብ ለዚህ ሽልማት እኮ ሂትለርም ታጭቶ ነበር አሉ እነ ቴዲ። ኢትዮጵያኖች አስቡ፣ ምቀኝነት ምናህል ሊገለን እንደሚፈልግ። እኔ አቦይ ስብሐት ነጋ ዓለም ምን ብሎ እንደሸለመ አላቅም እንጂ እዚህ አገራችን ውስጥ አንቱ አይባልም ብሎ አቦይ ስብሐት ነጋ ከተቃወመ ሁሉም ኢትዮጵያዊ የዚህን የዶክተር አብይ ሽልማት ደስ ያላለው የህወሓት አባል ብቻ ነው። ከህወሓት ጋር የሚሰሩ የህወሓት ፖለቲካ ደጋፊ የሆኑ ሰዎች የአብይ መሸለም ያንቃቸዋል፣ መርዝ ይጠጣሉ። ይሄንን በህወሓት mentality የሚመሩ እነ የሀብታሙ አያሌው እንኳን አንዱ ዶክተር ቴድሮስ የ WHO ጤና ጥበቃ የዓለም ጤና ጥበቃ ኃላፊ መሆን የለበትም ብዬ የጮህኩት እኔ ነኝ። በወቅቱ ዶክተር ቴድሮስ የጤና ጥበቃ ሚኒስቴር ኃላፊ በነበረ ጊዜ በሰብአዊ መብት የሕክምና አገልግሎት ላይ ሲሰራ የነበረውን መጥፎ ድርጊቶችን እያወጣው ስለጥፍ የነበረኩት እኔ ነኝ። አንዱ ያንን ሳደርግ የነበረው ሀብታሙ አያሌ ላይ ሲያደርግ የነበረው በእስረኛ ላይ በጤና ጥበቃ ኃላፊ ሆኖ ይህ ሰብአዊ ግፍ ሲያደርግ የነበረው ስራውን እያጋለጥኩ ሲጮህ የነበረው ነው። ታዲያ double ዶክተር ቴድሮስ አዳኑን ለምን ተቃወማችሁ አለን ሀብታሙ አያሌ ዛሬ ወጥቶ። የተቃወምነው ለእሱ ሕክምና ከለከለ ብለን ነው እኛ በወቅቱ። የእሱን ስቃይ እንደ ጤና ጥበቃ ኃላፊነት መሰማት ያልቻለ ሰው የዓለም ጤና ጥበቃ አይገባውም ብለን ነው የጮህነው። አይገባውም። ኃላፊነት ነው የከለከልነው እንጂ ሽልማት አይደለም የጮህነው። የዶክተር አብይ ሽልማትና የቴድሮስ የጤና ጥበቃ የዓለም ጤና ጥበቃ ኃላፊ መሆን የየቅል ናቸው። ባህሪያቸውም ሽልማታቸውም ኃላፊነታቸው የማይገናኝ የቅናት መንፈስ። እኛ ዶክተር ቴድሮስን የተቃወምነው አንዱ ሀብታሙ አያሌን ሕክምና ከለከለ ብዬ አንዱ እያለቀስኩ ዶክተር ቴድሮስን እንዳይመረጥ ከጮህኩት ሰዎች ውስጥ አንዱ እኔ ነኝ። የኔም ቪዲዮ ማየት ይቻላል። ጥንብ ቦታም አሚን። ዛሬ እንኳን ቦታም የፈለጋችሁትን ብትሰድቡኝ ከደስታ የተናደደ ሰው እንኳን ስድብ ብታገኙኝ ልትገሉኝ ስለምትችሉ ስድብ አይሰማኝም። አቦይ ስብሐት ነጋ ያለውንና እነ ቴድሮስና እነ ኤርሚያስ ለገሰ ስለ አብይ መሸለም የሰጡትን አስተያየት ስትሰሙ እውነት እነዚህ ኢትዮጵያዊ ዜጋ ናቸው ወይ ብላችሁ ትጠይቃላችሁ። አረብ ኤሚሬቶች የኢትዮጵያን ባንዲራ ሰቅለው አፍሪካ መሪዎች እንኳን አደረሳችሁ፣ እንኳን ደስ አላችሁ ኢትዮጵያኖች የሚል ደስታ ሲገልጹ የእኛ ዜጋ ኢትዮጵያን እንወዳለን የሚሉን ዶክተር አብይን ቁጭ ወደ ጎን ቁጭ አድርገው የኢትዮጵያ ስም በዓለም አደባባይ በዚህ መልክ መጠራቷ የማያስደስተው ኢትዮጵያዊ ዜጋ ኢትዮጵያን እወዳታለሁ እንዴት ሊለኝ ይችላል? እንዴት ኢትዮጵያን እወዳታለሁ ሊለኝ ይችላል? የግብፁ ፕሬዝዳንት እንኳን ኢትዮጵያን ዶክተር አብይን አመራር የኔን ጎሮሮ አባይን ገድባችሁ የግብፅን ሕዝብ ልትጎዱ ነው ብሎ በጠላትነት ቁራኛ አገራችንን የሚያይ የግብፁ ፕሬዝዳንት እንኳን ለዶክተር አብይ እንኳን አደረሰ ነው፣ እንኳን ደስ አለ ነው ያለው። ዚያድ አትጩ፣ ቆይ መቀነስ ስለማትችሉ ዲጂታሎች እኔ ምን አገባኝ? ለምን ከምትታመምብኝ block ለምን አላረግም? አትጩ ለምትለው ምክንያቱም ትታመምብኛለህ። ምክንያት on and off እንጂ block እና delete ማድረግ ስላለመዳችሁ ዲጂታሎች ወያኔዎች ችግራችሁ እሱ ስለሆነ፣ ስለዚህ በዚህ ሰዓት ሁለት ጊዜ የገባሁት ጠዋት መልእክት አስተላልፌ ነበረ። ከእንቅልፌ እንደተነሳው ደስታዬን ገልጬ ነበር። ያልኩት ግን በዚህን ዕለት እንኳን ሚዲያ ላይ ወጥታችሁ የምትናገሩት ነገር ስለሌለ፣ topic ኡ የዶክተር አብይ መሸለም ስለሆነ፣ እናንተም የምትጮሁት ስለ ኢትዮጵያዊነታችሁ ስለሆነ የዛሬ የሚዲያ ትንታኔያችሁን ጃምብ አድርጉ ብዬ ነበር። እነሱ ግን ዶክተር ብርሃኑ ነጋ፣ ፕሮፌሰር ብርሃኑ ነጋ እንዴት ዶክተር አብይ በመሸለሙ ደስ ይለዋል? አጎብጋቢነትና አድርባይነት ነው ነው ያሉት። ብርሃኑ ነጋ ደስ ያለው እኮ የዶክተር አብይ ሽልማት ሳይሆን የኢትዮጵያኖች ሽልማት ነው። ድጋሜ እንዲሸለም ለጠቅላይ ሚኒስቴርና የጠቅላይ ሚኒስቴሩ ደጋፊ የሆናችሁ እስክንድር ነጋ የጠራው ሰላማዊ ሰልፍ እንደ ታቦት ታጅበው ድምፃቸውን አሰምቶ እንዲገቡ የሁለተኛ ሽልማት እጩነት ስለሚያበቃው እባካችሁ የዶክተር አብይ ደጋፊ የሆናችሁ ይሄን ሽልማት ይሄንን ሰልፍ እስክንድር ነጋና ኤርሚያስ ለገሰና ቴዎድሮስ ጸጋዬ የጠሩት ከወያኔ ጋር ተባብሮ የጠሩትን ሰልፍ በሰላማዊ ዲሞክራሲ ጅምር እንኳን ለዚህ አበቃ ጽፈ የታሰርከው ሰውዬ ሰልፍ ማድረግ የፈቀደ ጠቅላይ ሚኒስቴር ነው ተብሎ ሁለተኛ ሌላ ሽልማት ካለ እንዲታጭ በር ከፋይ ስለሆነ ሰልፉ በአግባብ እንዲካሄድ ጠቅላይ ሚኒስቴሩ ጎን ሆናችሁ ሰልፉ በደንብ እንዲካሄድ የኦሮሞ ወጣቶች አንድ መልእክት ላስተላልፍላችሁ። አንዱ የታገላችሁ ሰዎች ሰልፍ እንዳረግ ሳይሆን ዲሞክራሲ የመናገር መብት እንዲረጋገጥ ስለሆነ የእስክንድር ነጋ ሰልፍ በሰላም ተካሄዶ ተመልሶ እንዲገቡ እናንተ ከፖሊስ ጋር ጸጥታ በማስጠበቅ እራሳቸው ቦምብ አፈንድቶ ቦምብ አፈነዳ ብለው ነገ መልሶ ጠቅላይ ሚኒስቴሩን ለማንቋሸሽ ይሄን ያህል ከወያኔ ጋር ስለሚሄዱ ወጣቱ ይሄንን ዘብ ቆሞ ሰልፉ በሰላማዊ መንገድ ተካሂዶ እንዲጠናቀቅ ከጸጥታ አካል ጋር ሆናችሁ በሰላማዊ እንኳን እስክንድር ነጋ ለዚህ አበቃ። መንግስት ሰልፍ እንድታደርግ አንተም ሰልፍ በመጠየቅ ፍቃድ በማግኘት የዲሞክራሲ የመጀመሪያው ምልክት ነው። የመጀመሪያው ምልክት ነው። አንዱ የጨውነው የታገልነው ሰዎች በሰላማዊ መንገድ የሚፈልጉትን ነገር እንዲያደርጉ እንጂ እንደ ወያኔዎቹ ባለተራ ሆነን ሰዎች እንዳይናገሩ በጉልበት ገለን የእኛን ስሙ ብቻ ከሆነ ከማጡ ወደ ጣጡ ሳይሆን ይሄ ሽልማትም የሚረክስ ሽልማት ነው የሚሆነው። ይህንን የእስክንድር ነጋን ሰልፍ እንዲደናገፍ የሚያደርግ ካለ ወያኔና የዶክተር አብይ ጠላቶች ናቸው። ዶክተር አብይ በዓለም አቀፍ ደረጃ የሚያገኘው ድጋፍ እንዳያገኝ የሚፈልጉ ኃይሎች ናቸው። እውነት የዶክተር አብይ ደጋፊ የሆነ በሰልፍ የሚፈርስ ተራራ የለም። እውነት የሌለው ጩኸት ተራራን አያንቀሳቅስም። እውነት ያለው ጩኸት ግን እንደ ኢየሱስ ክርስቶስ ንጹሕ እውነት ካላችሁ ይህን ተራራ ተነስና ሂድ ብትሉት ይሄዳል ያለው የመጽሐፍ ቅዱስ ቃል የውሸት ጩኸት መሬት አያንቀጠቅጥም፣ የእውነት ጩኸት ግን ብትከለክሉ መንቀጥቀጡ ስለማይቀር እውነት ያለው ከሆነ ይሄ መንግስት የእስክንድር ነጋ ሰልፍ በሰላማዊ መንገድ ሲጨፍሩ ውሎ ሲጨፍሩ አድረው 3 ቀንም ከሆነ ውሃ እየሰጣችሁ ዓለምን የሚያስደንቅ ዶክተር አብይ ለሌላ ሽልማት እንዲታጭ፣ ምክንያቱም የሚፈልጉት ወያኔዎቹ ይሄ ሰልፍ እንዲበጠበጥ፣ ሰዎች እንዲረበሹ፣ ይኸው ምንድን ነው የተለየው ከህወሓት መንግስት ወደ ኦሮሞ መንግስት ተሸጋገረ እንጂ ምን የተለየ ነገር አለ ተብሎ ዓለም አቀፉን ዲፕሎማሲ መጫወቻ ካርድ እየፈለጉ ስለሆነ ብልጥ የሆነ የኦሮሞ ታጋይ ሞቼ ነው ይሄን ለውጥ ያመጣሁት ከጠቅላይ ሚኒስቴሩ ጋር ብሎ ስሜት የሚሰማው ከሆነ ያ እውነተኛ መታገሉን የሚያሳየው የእስክንድር ነጋ ሰላማዊ ሰልፍ በሰላም ተደርጎ እንዲገባ ማድረግ ነው። ምክንያቱም እስክንድር ነጋ ብዕር በእጁ ይዞ ነው እስር ቤት የገባው። እንኳን ሰላማዊ ሰልፍ ማድረግ ከወያኔ ዶክተር አብይ የሚሻለው ለእስክንድር ነጋ ሰላማዊ ሰልፍ ፈቅዶ መንግስትን ቢሳደብ አስፋልት ላይ ቢንከባለል የዜግነት መብቱ በሆኑን እንዲፈቀድለት መርዳት ነው። ምክንያቱም እነ ኤርሚያስ ቀድሞ መናገር ጀምረዋል። ምን አሉ? ፖሊስም ከከለከለን ብጥብጥም ከሆነን ይኸው የኖቤሉ ሽልማት ውሸት መሆኑ ማስረጃችን ነው እያለ ነው። እኛ ደግሞ የምንፈልገው እስክንድር ነጋ በሕይወት ዘመኑ ኢህአዴግ ከገባ ቀን ጀምሮ እንኳን ሰላማዊ ሰልፍ ሲያስነጥሶ እስር ቤት እንደሚገባ የምናቅ ዜጎች ሰልፍ ማግኘት መጀመሩ ዶክተር አብይን ለሌላ ሽልማት ስለሚያሳጨው በሰላማዊ መንገድ ሰልፍ አድርጎ እንዲገባ መርዳት ነው። ፖለቲካ የምታውቁ ከሆነ እነሱ የሚፈልጉት ከወያኔ ጋር አሁን ተባብረው በሆነ አጋጣሚ ብጥብጥ ተፈጥሮ ይኸውላችሁ ብሎ ዓለም አቀፉን ማህበረሰብ መደለላና መዋሻ ፖለቲካ ነው የሚፈልጉት። ፖለቲካ ቁማር ነው። አንድ ሲደመር አንድ አይደለም፣ ሂሳብ አይደለም። ትንሽ እሳት ጭረ ትልቅ እሳት ማግኛ መንገድ መፈለጊያ ነው። ስለዚህ እኛ የምንፈልገው ይሄ ኖቤል ሽልማት በላይ ሌላ ሽልማት እንዲያገኝ ማድረግ እስክንድር ነጋ ከፊት ለፊት እንደ ጠቅላይ ሚኒስቴር በባንዲራ ተሸፍኖ ቢፈልጉ ሊሞ ተከራይቶ ከሜክሲኮ እስከ ቤተ መንግስት አጥር ዙሪያ እንደውም አዲሱ ፓርክ ጎብኝተው አብይን ተቃውሞ ተመልሶ እንዲገቡ ማድረግ የፖለቲካ ብልጠት ያለው ማህበረሰብ የሚያደርገው ችሎታ ነው። Ilmaan Oromoo na dhageessu. Siyaasaan psychological dorgommiidha. Hoo dhuguma diina Abiyyi ta'uu baattan, hoo dhuguma jijjiirama kana gufuu ta'uu baattan, hoo Wayyaanee wajjin hojjechuu jiraachuu baattan, hoo Ermiyaas fi Teedii Ri'oot wajjin hojjechuu baattan, hiriira kana deeggartanii nageenya poolisii wajjin eegdanii hiriirri kun nagaan waan fe'an dubbatanii akka galan qabsoo keessan addunyaa irratti mirkaneessuu ittiin mo'achuudha kun. Hoo isinii gala. Hoo kan gufuutti taatan ta'e qabsoon isin oggaa eeraa Wayyaanee wajjin kokkee wal qabdan kijiba ta'uu addunyaa biratti of kuffisuudha. Kanarraa baraa. Hoo siyaasaa beektan, hoo kan isinii galu ta'e. Isaan kan barbaadan ceequmsi uumamee namoonni girrigirrii keessa galanii kinoo Abiyyi kijibaa, dimokiraasiin beekuu, baala gizeennatiitti dhagaamee gara Wayyaaneetirraa OPDOtti cee malee jijjiiramni hin jiru soba jedhanii addunyaa biratti ittiin holola oofuu barbaadu. Ofumaa cawqimsa dhuubanii hoo isin rukutuufillee dhufan irraa baqadhaa. Irraa baqadhaa. Kan barbaadan isaan Jeequmsi akka uumamu barbaadu. Maaliif? Poolotikaa bu'aa irraa argatu. Kana hojjechaa jiru. Boombis darbuu danda'u ofirratti. Wayyaaneen kana mijeessaa jirti. Wayyaaneen kana mijeessaa jirti. Oromoo boombii darbee jedhanii qabsoo Oromoo kashaleechuu barbaadu. Hoo isinii ga'e afaan Amaariffaa hin dhageessu, hoonoon Oromiffaan isinitti hime malee hin dhageenyu hoo kan jettan ta'eefan isinitti hima. Hoo kan na dhageessan ta'e. Boombillee darbuu malu. Boombillee darbuu malu. Oromoo fakkaatanii nama Oromoo qaxaranii. Maaliif kinoo nuti kanan goone nama hiriira bahe. Block ላርግ ማን ነው? Block እንዲያደርግ ፈለግ ቡሉ ማን ነው የምትባል ልጅ Kanaaf ይኸውልህ አሁን የኦነግ ባንዲራ ያደረገው ጆሲቢ ቢ አዲስ አበባ የሚለው ነፍጠኛ ክብር አይሆንለትም የሚለው የወያኔ ካድሬ ነው። እኔ አውቀዋለሁ። ኦነግን ባንዲራ ነው ያደረገው። ውሸታም ነው። አሁን የሚነግዱት የኦሮሞ ስም ይዞ ነው። በቪዲዮ ላይ የኦነግን ባንዲራ አድርጎ ነው። ነፍጠኛ ክብር አይወድለትም የሚል ጽሁፍ የሚጽፍ ኦሮሞ ሊሆን አይችልም። እስክንድር ነጋ ነፍጠኛ አይደለም። ነፍጠኛ መሳሪያ የታጠቀ የገዢ ምድብ ነው። እሱ ተቀብሯል። እስክንድር ነጋ ዲሞክራሲ እንዲመጣ ከታገሉ ሀያሌ ሰዎች ውስጥ ቁጥር አንድ ላይ የሚቀመጥ ሰው ነው። እንደ ዶክተር አብይ ለዲሞክራሲ መስዋዕትነት በዓለም አቀፍ ማህበረሰብ ሲሸለም የቆየ ነው። ዛሬ የሚከተለው መንገድ ትክክል ነው፣ ትክክል አይደለም የሚለው ሌላ ጉዳይ ሆኖ፣ ምክንያቱም አንዳንድ ሰዎች እውቅና የሚያገኙት በመቃወም ብቻ ነው። በመደገም ማግኘት አይችሉም። አይሰማም ድምፃቸው። ብዙ ጊዜ በተቃውሞ መንግስትን በመተቸት ብቻ ዘላለማዊ እውቅና እያገኙ የሚሄዱ ሰዎች አሉ። መንፈሳቸውን መደገፍን፣ መስራትን፣ መለወጥን የማያውቁ መንግስትን በመተቸት ብቻ ሱስ የሚሆንባቸው ሰዎች አሉ። አብሶ የጋዜጠኝነት ሙያ ከተማርክ ሁልጊዜ ተቺ እንጂ ደጋፊ መሆን አይችልም። ምክንያቱም ጋዜጠኛ ተቺ ነው። ሁልጊዜ መንግስትን የሚቆፍር፣ ነገሮችን የሚቆፍር ይሄ ነው የትምህርት እውቀቱ። ጋዜጠኛ ማለት መንግስት miracle እንኳን ቢሰራ ልክ ነው የሰራው ብሎ አይደግፉም ጋዜጠኞች። የጋዜጠኛ ባህሪ ራሱ ይሄ ነው፣ የህዝብ ድምፅ መሆን ነው። ስለዚህ እስክንድር ነጋ እንኳን ዶክተር አብይ ኢየሱስ ክርስቶስ መጥቶ ኢትዮጵያ ውስጥ ለውጥ ማምጣት ቢችል እንኳን አምኖ ለውጥ መጣ አይልም። የቀረው ነገር አለ ብሎ እንደሚቃወም እርግጠኛ ነኝ፣ እርግጠኛ ነኝ። ስለዚህ አሁን ያለው ኢትዮጵያኖች በግልጽ አዲስ አበባ ቤቴ HIV መግደል አቆመ አቆመ እኮ፣ ቆየ እኮ። ዘረኞች ናቸው ሰውን የሚገሉ እንጂ HIV ሰው መግደል አቆመ እኮ። አልሞትም እኔ ግን እናዘዝልሃለሁ። እኔ የሞትኩ ቀን የእኔን ስጋ እንደ ቁርጥ እንድትበላ የሞትኩ ቀን ለአንተ ፈልጎ እንዲሰጡ አደራ እላለሁ። የሞትኩ ቀን፣ እኔ የሞትኩ ቀን አንተ ስጋዬን እንድትበላ እዚህ ላይ የሰማችሁ ሰው ለዚህ ሰውዬ ስጋዬን ስጡልኝ። ምክንያቱም የንዴት መንፈስ እንኳን በፌስቡክ በጥይት ብታገኘኝ አቅም የለህም እንጂ ልትገለኝ ትችላለህ የወያኔ ካድሬ። ምክንያቱም ለቅሶ ላይ ናችሁ። እንዴት አብይ ተሸለመ? ሞትን ጉድኖትንና እንዴ ኢትዮጵያ ነች እኮ የተሸለመችው፣ አብይ አይደለም። አብይ ብቻውን እዚህ ሀገር ላይ የሰራው ነገር የለም። የሁላችንም በጎ ፍላጎት ለኢትዮጵያ አደረግን። እንደው ሌላ ይቅርና ዱባይ የኢትዮጵያን ባንዲራ በእንደዛ አይነት ማየታችሁ እንኳን አስደስታችሁ። አነግዬ እንዴት ነሽ?
አነጉማ ዛሬ ሻምፓኝ ከፍታ ስትረጭ ነው የነበረው። ምክንያቱም ኢትዮጵያን ነው የምትወደው። ማንም ይምጣ ማንም አገር ውስጥ ጠላትም ቢሆን ኢትዮጵያን በመጥፎ ነገር አያስጠራ እንጂ በጥሩ ነገር የሚያስጠራ ሰይጣንም ካለ ደስ ነው የሚለኝ። ኢትዮጵያዊ ነው። በመጥፎ ነገር ኢትዮጵያን አያስጠራ እንጂ ሰው ገደለ፣ ለሰው አሰረ ተብሎ ዓለም አይጥራን እንጂ ራብ ኢትዮጵያኖችን ጨረሰ ብሎ አያሾፉብን እንጂ የምጠላው ሰይጣን ካለ እንኳን ጌታቸው ረዳ እንኳን ቢሸለም ኢትዮጵያን በአደባባይ የሚያስጠራ ከሆነ የራሴን በደል እያልኩ እንኳን ኢትዮጵያ በመጠራቷ ደስታዬ ወደር የሌለች ነው የሚሆነው። አይደለ አነግዬ? በለው ምን ትያለሽ? መቼም የመጨረሻ ምቀኛ ሰው ካልሆንሽ ዶክተር አብይ መሸለሙ አንቺን አያናድድሽም። እኔ እንደውም 100,000 ዶላሩን ላክልኝ እዚህ በሸነና ልበልበት እያልኩ ነው ለዶክተር አብይ። ከጩኸቱ አይደርሰኝም እንዲ አነግዬ። እኔ እንግዲህ ጠንካራ የእሱ ከመጀመሪያ ሳላወላዳ ሳልሸራረፍ ድክመት እየወቀስኩ ግፋ ዶክተር አብይ ካሉ ጠንካራ የፕሮፓጋንዳ ካድሬዎች ውስጥ አንዱ እኔ ነኝ። 100,000 ዶላር ቢልክልኝ አነግዬ ኤሌ መጥቼ እዛ ቢሽ ላየው በስመ አብ ንገሩልኝ ለዶክተር አብይ ቅርብ የሆናችሁ ሰዎች። ምን ነው ለዛ ለእንትን ለጴንጤው ልጅ 5,000 ዩሮውን ሰጥቶ የለ እንዴ? እኔ ቀን ከሌሊት Uber እየሰራው በርታ ዶክተር አብይዬ ብዬ ጮኩት 100,000 ዶላር ቢለቅብኝ አይሞት ምን ችግር አለው? ቁጭ ብዬ ፕሮፓጋንዳ ካድሬ ቀጠረኝ ማለት ነው። ካድሬው ደሞዝ ተከፍሏቸው እኮ ነው የሚሰሩት። ፕሮፓጋንዳ መስራት ነው። ይኸው GoFundMe እያሉ እነ ኤርሚያስ ሁሉ ይጮው የለ እንደ ሀብታሙ አያሌ። እኔም 100,000 ብር ከሰጠኝ ዶክተር አብይዬ እግሬን ሰቅዬ ግፋ በለው ውረድ በለው እያልኩኝ ውሸታም ኢትዮጵያ ላብ ምን ውሸት ነው? 100,000 ብር ብሰጠኝ ምን አስቀና? ውሸት ነው ይላል እንዴ? ከተሸለመው ውስጥ 100,000 ብሩን ቢለቅብኝ ድብን ትሉ ይሆን? ይኸው 100,000 ብር ተሰጥቶት ቀን ከሌሊት አብይን ይደግፋል ትሉ ይሆናል እንጂ ሌላ ምን ታረጉኛላችሁ? ምን ታረጉኛላችሁ? እኔ GoFundMe ያችሁን አለምንም። ዶክተር አብይዬ 100,000ዋን ለእኔ ላክልኝ። አትሞት፣ ችግር የለም። እግዚአብሔር ምን ችግር አለው? አዎ ሰው እኮ አብሮ ታግሎ ያካፍላል አይደለም እንዴ? እኔ ለእኔ ያካፍለኝ። በዚህም ትቀኑ ይሆናል። ከላከልኝ ለኤርሚያስ ለገሰ $20 GoFundMe፣ ለእንትና $20፣ ለቴዲ ሪዮት $20 GoFundMe ላይ አስገባላችኋል። ከላከልኝ ማለት ነው። እኔ በእናታችሁ ውይ እኔ እኮ የዶክተር አብይ ሽልማት አይደለም እኮ ያስደስተኝ። ኢትዮጵያ በራብ ጋዜጠኛ አሰረች፣ ገደለች፣ እንዲህ ተደራረጉ ምን ምን የሚለው በዚህ በአጭር ጊዜ 2 ወር ማለት ነው ለአንድ አገር መሪ እንደው እስኪ አነግዬ አሁን የሚጮሁ ሰዎች አሁን ዛሬ ተነስቶ ጠቅላይ ሚኒስቴር ብናረጋቸው እንደው ምን አድርጎ ነው አሁን ያለውን ኢትዮጵያ ፖለቲካ በአንድ ያረጋግተው ጸጥ ለጥ የሚያደርጉት? ቀጥቅጠውን ነው? ሁሉንም ሰብስበው አስረው ነው ወይስ ምን አድርገው ነው እስኪ ለውጥ የሚያመጡት? ለውጥ የለም ከማለት ለውጡን ማምጣት የሚቻለው እንዴት ነው? ቢሰጣችሁ ስልጣኑ እንዴት ነበር የምታደርጉት? ዶክተር ብርሃኑ ነጋ ብሏል። አፋፍ ላይ የደረሰችዋን አገር ትንሽ እንኳን ወደኋላ መልሶ ቆም ብለን እንድናወራ እድል ሰጥቶናል ያለው። እንግዲህ በእውቀት ኤርሚያስ ለገሰ ነው ወይስ ብርሃኑ ነጋ ነው እውቀት ያለው? ኤርሚያስ ለገሰ ነው ብርሃኑ ነጋ ነው ለኢትዮጵያዊነት ከልብ እየታገለ ያለው? ቴዎድሮስ ጸጋዬ ነው ብርሃኑ ነጋ ነው? እነሱን ሁሉ ይሰድባሉ አደርባዮች።
ከእስክንድር ምንድን ነው ያለው? ኤርሚያስ ለገሰ ያላትን አንድ ነገር ልንገራችሁ። የዶክተር አብይ አቋም አለ እያዩ መማለል ነው አለ። ከኤርሚያስ በላይ እያዩ የሚማልል ፖለቲከኛ አለ? ንፋስ እያየ ከየቱ ጋ ነው ጩኸት የሚበዛውና GoFundMe የማገኘው ብሎ ሀሳቡን የሚያማልል ከኤርሚያስ ለገሰ በላይ በዲያስፖራ ፖለቲከኛ እንደ ገበቴ ውሃ የዋለለ ሰው አይታችሁ ታውቃላችሁ? እስኪ በህይወታችሁ አይታችኋል? ሰው ለሰውን ሲወቅስ እኔ ምንድን ነኝ፣ እኔ እንዴት ነበር ብሎ ራስን መገመት፣ ራስን መታዘብ ያስፈልጋል። ምን አደረሰህ እነዚህ ምን አደረሰህ እነዚህ ሰዎች? የቶቹ አነግዬ፣ የቶቹ ሰዎች? እነዚህ የሀገር ቅናተኞች ናቸው እኮ እንዴ! ዛሬ የግብፁ ፕሬዝዳንት እንኳን አደረሰ ሲሉ እነሱ ከአቦይ እንኳን ደስ አለ ሲሉ ከአቦይ ስብሐት ነጋ ጋር ነበረ። መሸለም የለበትም ሂትለርም ተሸልሟል እኮ ነው የሚሉት። አብይንና ሂትለርን ያገናኙ ሰዎች ሂትለር ተሸልሟል ወይም ታጭቷል አላቅም። ቁም ነገር አይደለም እዚህ ላይ መሸለም ነው ያሉት። እዚህ ሰፈር ውስጥ በየቀበሌው የሚሸለመው ሽልማት እንኳን 3 ቀን እንኳን ደስ አለ እንደዚህ ተሸልማል ብለው ሚዲያ ላይ አቅርበው ሲያሽቃብጡ የሚውሉ ሰዎች $900,000 እና ዓለም አቀፍ ሚዲያ coverage ያገኘው መሪ ምንም ማለት አይደለም እኮ። ይሄ ሽልማትና ጠቅላይ ሚኒስቴሩ ሊያቅራራ የሚያስብለው ነገር የለም። መርዝ ጠጥቷ ከቅናት ካልሆነ በስተቀር ሌላ ምንም ማድረግ አይቻልም እንዴ። ራሴ ላይ መሐመድ ማመር ራሴ ላይ ጸጉር የለኝም። Topic ለማስነቀል ከሆነ እኔ እኮ አሁን ደስታ ነው የማወራው። Topic ኡን እንደውም አንድ ሰው ቢገባ ደስ ይላል። አንተ ደጋፊ ነኝ አብይ ድንቅ ሰው ነው። አንተ ደጋፊ ነኝ አብይ ድንቅ ሰው ነው። የአብይ ደጋፊ ከሆንክ አብይ የማይለውን ነገር አትልም። ደጋፊው ከሆንክ አብይ ነፍጠኛ ብሎ አይሳደብም እስክንድር ነጋ። አብይ የታገለው የሚታገለው ሰዎች በዜግነታቸው የፈለጋቸውን ሀሳብ እንዲገልጹ እንጂ እኔ ያልኩትን ብቻ ስሙ ካለ ከአቦይ ስብሐት ነጋ የተሻለ አይደለም አብይ ለኔ። እንደዛ አይነት mentality ካለው እንደ መለስ ዜናዊ እኔ ያልኩትን ብቻ ነው መሰማት ያለበት ብሎ ሰዎች የሚፈልጉትን የሚከለክል ከሆነ አቦይ ስብሐት ነጋ ጋር ሽልማቱ ለአቦይ ስብሐት ነጋ መሰጠት አለበት። ምን አደረጉ ታዲያ? እኔ ለሌላ ሽልማት የሚያበቃው እስክንድር ነጋ ለመጀመሪያ ጊዜ በኢትዮጵያ ታሪክ ባንዲራ ለብሶ መንግስትን ለመቃወም አደባባይ ላይ በሰላም ወጥቶ ወደ ቅሊጡ ሳይላክ ተመልሶ መግባት መቻል አንዱ ነገ ደግሞ ዶክተር አብይን ለእጩነት ከሚያበቁ ነገሮች ውስጥ አንዱ ነው ብዬ ስለማስብ ሰላማዊ ሰልፉን አብይ የሚደግፍ ኢትዮጵያዊ ሰላም እንዲጠበቅ አድርጎ እስክንድር ነጋ ከደጋፊዎቹ ጋር እንደ አብይ በቃ ብሎ በቃ ይግባ። እውነት የሆነ ቃል ነው መሬት የሚያንቀጠቅጠው። እውነት ያልሆነ ጩኸት መሬት አያንቀጠቅጥም። እውነት የሆነ ቃል ግን ትንትየዋ ተራራ ታንቀጠቅጣለች። ውሸት የሆነ ሰልፍ ግን በቢሊየን ሚሊየን የሚቆጠር ሰው ቢጮህ መሬት አይንቀጠቀጥም። እውነት ግን ካለ አብይም ከለከለ፣ ሰልፍም ወጡ አልወጡ መሬት መንቀጥቀጡ አይቀርም አይቀርም። ስለዚህ አንድ ለዲሞክራሲ ታገልኩ የሚል ማህበረሰብ ትልቁ ራሱ ለምኖ ያገኘውን ልመና ሰዎች ከከለከለ ለምን እንደታገለ ራሱ አያውቅም፣ ለምን እንደሞተ። ወያኔዎች ዲሞክራሲ ለማምጣት ነው የታገልነው ደርግን እያሉ እነሱ ግን ዲሞክራሲን ለራሳቸው ብቻ ነው የሚያጣጥሙት። ሌላው ዲሞክራሲን እንዲነቃ አይፈልጉም። ማን ነው እስኪ ለመግባት የሚፈልግ?
ኢትዮላቭ የሚባል ሰው እያለ እስኪ ዘመን 4 ቁጥር ላስገባ። እስኪ ኢትዮላቭ ምንድን ነው? ግባ። ራስን ካላሳየ እኔ ጋር በመደበቅ የለም። ግባ ግባ።
አሎ።
ራስን ካላሳየ ፊት ለፊት ራስን አሳይ።
መስፍኔ። እንግዲህ
ተደብቆ ማውራት የለም እኔ ጋር። መጀመሪያ ሰው ነው ስለ ነፃነት የሚያወራው።
አንድ አመት ሙሉ ስንደግፍ አንድ አመት ሙሉ ስንደግፍ ነበር።
መልካም ጊዜ በቃቸው። ሸጣ ነፃ ሳትወጣ ስለ ነፃነት ታወራልኛለህ እንዴ? በዚህኛው ገብረ መድነ በዛኛው እርገጣቸው ነ ፊት ለፊት ታይቼ ማውራት እችላለሁ የሚል ሰው ካለ ላስገባ እችላለሁ። የሚታይ okay፣ የሚታይ ታይቶ የሚያወራ ታይቶ ፊት ለፊት ራሱን አይቼ አስገባኝ። Okay ግባ እስኪ። ፊት ለፊት ካልታየ ማውራት የለም። መጀመሪያ ራስን ነፃ ማውጣት ያስፈልጋል። ትታያለህ።
አዎ።
Okay።
አይዞህ።
ፊት ለፊት ቀጥ በል ራስን
አይዞህ። ምን አልከኝ?
አዎ እንደዚህ ታይ። አንተ አሁን የፈለግከውን ብትናገር ራስን ነፃ አውጥተሃል። ፍርሃትን ማሸነፍ ያለው እኮ እስክንድር ነጋ አንዱ ይሄ ነው። ፍርሃትን ማሸነፍ ነው የሚለው። ፈሪ ለእናቱ ነበረ ድሮ መፎክር የሚባለው። አሁን ፍርሃትን ማሸነፍ የሚባል ነገር ስላለ እንዲህ ነው ፍርሃትን አሸንፎ ማውራት።
አይዞህ፣ ከዘር ስለሆነ ብዙም ምን ታደርገዋለህ? ይታገሉትም ነው እና አይደለም አንተ ፊት ወጥቼ ልፈራ ለማንም አልፈራም። ገባህ አይደለ?
ወንድ በቃ መጀመሪያ እኮ ሰው ራሱን ነፃ ካወጣ ነው ስለ ሌላ ነፃነት የሚታገለው።
እኔ የማይገባኝ ብዙ ጊዜ አያሃለው። አንዳንዴ አይደለ ጥሩ ነገር ትናገራለህ፣ አንዳንዴ ደግሞ ጥላቻህን ገደብ አታበጅለትም። ገባህ አይደለ? Specially
ማንን እጠላለሁ?
ምንድን?
ማንን ነው የምጠላው?
ትግሬን በጣም ትጠላለህ።
ትግሬን?
አዎ።
እኔ ህወሓትን እንጂ ትግሬን ጠልቼ አላውቅም በህይወት ዘመን።
አንተ ከሁሉንም ጨፍልቀህ ነው የምታወራው። አሁን ስማ፣ አሁን ለምትለው ሽልማት የአሜሪካ አምባሳደሩ መቀሌ ሄዶ እንደነበረ አይተሃል?
እኔ ወያኔ አዎ።
You know why he go there? ለምን እንደሄደ ታውቃለህ?
እኔ ሰላይ አይደለሁም፣ አላውቅም። ንገረኝ እስኪ።
Yeah፣ ስለዚህ ዝም ብለህ የገደል ማሚቶ አትሁን። You have to think፣ ገባህ አይደለ? ለምን እንደሄደ that's approval ነው።
ለምንድን ነው የሄደው? እ?
ዋና የተሸለመበት ጉዳይ በኢትዮ ኤርትራ ነው። ታውቃለህ አይደለ?
ለምንድን ነው የሄደው ነው አምባሳደሩ ለምን ሄደ መቀሌ? እስኪ ምስጢሩን ንገረን እባክህ።
That's approval ነው። ሄደ የዛ ጋ ያለው ዋናው የተሸለመበት ጉዳይ የኢትዮ ኤርትራ ጉዳይ ነው። ስለዚህ እዛ ጋር ሂደው ማጣራት ነበረባቸው። አጣሩ። When they confirmed እንዳደረጉ they said good to go. That's why they given the prize.
ወያኔዎች ናቸው confirm ያሰጡት እንዲሸለም።
You think እነሱ ይቃወሙታል ብለህ ታስባለህ አንተ?
ታዲያ አቦይ ስብሐት ነጋ እኮ ነው ዛሬ በምን miracle
አቦይ ስብሐት ነው ያረጀ እኮ ቆይቷል እኮ፣ ከመለስ በፊት ጡረታ ያወጣ ሰውዬ ነው። ምንም አይነት ድርሻ የለውም እኮ።
አይ እሱ ወያኔን አይወክልም።
ምንም አይወክልም። ቆየ እኮ መለስ ጡረታ ካወጣው እሱ ሰውዬ።
የሚወክለው ማን ነው?
ማንንም አይወክልም። እሱ ቆይቷል ጡረታ ከወጣ።
ታዲያ ዳንኤል ብርሃኔ እንግዲህ የህወሓት አማካሪ ነው። አንዱ ወጥቶ ያለቀሰው እነ አሉላና እነ ዳንኤል ብርሃኔ ናቸው። መሸለም የለበትም ካሉ ህወሓት ያጸደቁትን እነሱ እንዴት ተቃወሙ?
ስማ መስፍኔ፣ መለስ እያለ ከማዕከላዊ ኮሚቴም ከምንም ከሁሉም ተገሎ ጡረታ ከወጣ ሰውዬ ነው። አቦይ ስብሐት ማለት still like
አቦይ ስብሐት አይደለም። እነ ዳንኤል ብርሃኔ እነ አሉላ የመሸለሙን ተንቀጥቅጠው ተቃጥለው የተቃወሙ እነሱ ናቸው። እነዚህ ደግሞ የህወሓት አማካሪ ናቸውና እንዴት ህወሓት approve ያደረጉትን እነሱ ተቃወሙ?
መስፍኔ፣ አሁን አንድ ሁለት ሰው ተቃወመና ይካና generalize ማድረግ አትችልም። የተቃወመበት
በደብረ ጽዮን ዓለም አቀፍ ሽልማቱ ካጸደቀ እግዜር ይስጠው። በቃ እንጣላም። በዚህ በሀገሩ የሚቀና ምቀኛ ብቻ ነው።
እንዳልከው እኮ ነው። ሽልማቱ is not only for him፣ ለሁሉም ኢትዮጵያዊ ነው ብለሃል አይደል? ሽልማቱ። አንተ ግን categorize እያረክ ነው።
እንደዛ እኔ እኮ አቦይ ስብሐት ነጋን ነው ያልኩት። Categorize አቦይ ስብሐት ነጋን አዳምጬ ዳንኤል ብርሃኔና አሉላን አዳመጥኩና ገመድ ፈልጎ መታነቅ ነው የቀራቸው ከንዴታቸው የበስጭት።
I don't know why you keep mention አቦይ ስብሐትን እኮ። ሰውየው እኮ ድርሻውን ጣጣውን ጨርሶ እኮ ድርሻውን ከጨረሰ ታጋይ ነበር። አዎ፣ አሁን ግን ምንም አይነት role የለውም። ያላቸው role ልትነግረኝ ትችላለህ? ሰውየው ምንድን ነው role ያለው? አሁን የምታውቀው ነገር አለ?
ይኸውልህ እና አምባሳደሩ፣ የአሜሪካን አምባሳደር ለሽልማቱ ከህወሓት እውቅና ወስዶ እንዴ አምባሳደሩ እንዴት ዶናልድ ትራምፕ ለእጩነት ቀርቦ የራሳቸውን ፕሬዝዳንት ማስመረጥ ትቶ የኛ ጠቅላይ ሚኒስቴር እንዲመረጥ አደረገልን?
ቆይ፣ አንተ Nobel Prize ስታውቀው የምዕራቡ መንግስታት ፍላጎት ነው አይደለም?
ምኑ?
የዓለም ህዝብ ነው ምርጫ የሚያካሂደው ወይስ ኮሚቴው ነው?
ኮሚቴ አለ። ኮሚቴው ላይ ተጽዕኖ ፈጣሪዎች አሉ።
አዎ። ስለዚህ ይሄን ነገር is not only አገር ውስጥም እኮ you have to confirm መደረግ አለበት። የድርጅቱ አባላቱ everybody ተስማምቶበት confirm ካላረጉት እኮ
ስለዚህ ዶክተር አብይ እየሰራ ያለ ስራ ትክክለኛ ነው ማለት ነው።
Of course.
Thank you፣ መልካም ጊዜ። Galatoomaa ብላ ኣብዚ ቀኒ እኔ የተቃወምኩት ዳንኤል ብርሃኔን፣ አሉላን፣ አቦይ ስብሐት ነጋን እንጂ የትግራይን ህዝብ በልዩነታችን ሀገር መሸለማን support ማድረጋቸው እግዜር ይስጣቸው፣ እግዜር ይስጥልን። አመሰግናለሁ።
አሁንም እንደዛ ስትል ባዳ እያረክ ነው። That's not good። ይሄ አሁን ሀገራዊ ነው ካልክ ሁሉንም ይወክላል፣ ሁሉንም ይመለከታል። ግን አንተ
ሁሉንም ይሄ ሽልማት የኢትዮጵያ፣ ይሄ ሽልማት የአብይ ሳይሆን የመላ ኢትዮጵያኖች ሽልማት ነው እኮ ያልኩት።
ሰምቻለሁ ስትል ሰምቻለሁ። ሌላው ነገር ምንድን ነው መሰለህ?
መልካም ጊዜ፣ መልካም ቆይታ።
ምን አልከኝ?
ችግር የለውም። መልካም ይቀንኒ ይቀንኒ ያነግዬ። አዎ ትግረኛ ትፈጭ። እስኪ ሌላ ሰው አለ ሊገባ የሚፈልግ ሌላ ሰው? ጠቅላይ ሚኒስቴሩ መሸለም የለበትም እኔ ቀንቻለሁ የሚል ካለ፣ ቀንቻለሁ። አንተ ኢትዮላቭ ዞር በል። ኢትዮላቭ ነው እንደ አሁን ያስወጣሁት እ ሌላ ሰው አለ? አነግዬ ግቢያ ይቀንኒ ግቢና እስኪ። ደብረ ጽዮን ነው እኮ የፈቀደው አለ ልጁ። ደብረ ጽዮን አምባሳደር፣ የአሜሪካ አምባሳደር ሄዶ ህወሓቶችን አነጋገረ። ህወሓቶቹ ሽልማት ያስፈልገዋል አሉ። በዛ ነው ሽልማቱን confirm የተደረገው አለ። ጥሩ ነው። ግን እነ ዳንኤልና አሉላ ይህም ምክክር ሳይሰሙ መቅረታቸው በጣም ያናድዳል። እስኪ ገባ፣ እሺ ገባ። Qeerroo jirtu jirtu የሚሉን ነው እነሱ የሚሰሙት። ምን ላድርግ? የእስክንድር ነጋ ለሚቀጥለው ስለሚያሸንፉ በስርዓት የው አዲስ አበባ መንገድ ሁሉ አጽድታችሁ እንደ ታቦት እስክንድር ነጋ ታጅቦ በአዲስ አበባ ወጣቶች down down አብይ ብሎ እንዲገባ፣ down down OPDO ብሎ ሰላማዊ ሰልፍ አድርጎ፣ ምክንያቱም ለእስክንድር የመጀመሪያ የዲሞክራሲ መጀመሪያው ስለሆነ ለእስክንድር ሰላማዊ ሰልፍ እንደ ታቦት ፈቅዶ ተሰልፎ ማስገባት ዶክተር አብይ በሚቀጥለው ሌላ award ላይ እንዲሸለም ስለሚያደርግ ብልጥ ፖለቲከኞቹን ወንድሞቼ እነ ወያኔዎችና እነ ኤርሚያስ ለገሰና ቴዎድሮስ ጸጋዬ በሰልፉ መካከል ቦምብ እንዲፈነዳ እየሰሩ ነው።
ጤና ይስጥልን።
ምክንያቱም ኦሮሞ የታገለው ከወያኔ አምባገነን ወደ ኦሮሞ አምባገነን ለማስተላለፍ እንጂ ዲሞክራሲ እንዲኖር አይደለም ብለው campaign ማድረግ ስለሚፈልጉ ዓለም አቀፉ ማህበረሰብ ላይ ብልጥ ሆናችሁ ተገኙ። Jirtu?
Jirra, jirra, akkam jirtu?
Jirra.
እኔ የምለው እኔ እኮ ባለፈው የዛሬ ዓመት አካባቢ ነው ዶክተር ቴድሮስ አድሃኖም ሲወዳደር ልዩነት ነበረ እና ደጋፊ ነበርኩኝ። እሱ እንዲመረጥ ብዙ እንትን እንል ነበረ የዓለም ጤና ድርጅት ላይ እና የተለያዩ ሀሳብ ነበራቸው ብዙ ሰዎች። እነማን ናቸው? ይሄ አሉላ የሚባል፣ ዳንኤል የሚባለው፣ ሌሎቹ አክርረው እንትን ሲሉ ሌላው መሀል ላይ ያለውም ኢትዮጵያ ናት የምታሸንፈው፣ ኢትዮጵያን ነው የሚወክለው ይሄ ሰው፣ WHO የዓለም ጤና ድርጅት ላይ director general ሆኖ እንዲመረጥ ሲለፈለፍ የተለያየ ሀሳብ ነበረ። ግን እንደ ሀገር ማሰብ አልቻልንም።
እኔ
ችግራችን ማለት ነው። እና አሁንም ይሄ ሰውዬ ያስመስላል።
እኔ ቁጥር አንድ ምንድን ነው? እኔ እንደውም በወቅቱ ዶክተር ቴድሮስን ምን ብዬ ነው መረጃ አቅርቤ የተቃወምኩት? HIV ማለት ከቡናና ከወርቅ በላይ የውጭ ምንዛሪ የሚያመጣልን ነው ያለኝ ሰው ነው። ስለዚህ ብር የሚያመጣ ነገር ካገኘ ኢትዮጵያን ይሸጣል። ስለዚህ ይሄ ሰው እዚህ ቦታ ላይ መመደብ የለበትም። ሰዎች በህግ ጥላ ስር ሆኖ የጤና ጥበቃ ሚኒስቴር ኃላፊ ሆኖ እነ ሀብታሙ አያሌ እንዳይታከሙ ያስከለከለ ሰው ነውና ሰብአዊነት አይሰማውም። ይሄ ሰው እዛ ቦታ መሄድ የለበትም ብዬ ቁጥር አንድ የተቃወምኩት እኔ።
በቃ ያንተን መቃወም አላውቅም፣ ግን አንዳንድ ጊዜ የራሳችን ምክንያት ይኖረናል፣ የግል ምክንያቶች ይኖረናል የምንቃወምበት። ግን in general ይሄ ሰው ሀገር ነው የሚወክለው፣ ኢትዮጵያን የሚወክል አንድ መሆኑ አገራዊ ገጽታን የሀገር image ም ነው የሚል ነው። በዶክተር አብያችን ዙሪያ ላይ ምንም ምንም እንትን የለኝም። የሚቃወሙት እኔ ምን አይነት እብደት እንደሆነ አናውቅም። ፈጣሪ ልባቸውን እንትን ይበለው ልል ፈልጌ ነው። እና አሉላንም ሌሎችንም ማለት ነው። እኛ ደስ ብሎናል። እንዴ ዱባይ ላይ ነው የት ነው ሀገራችን?
አሁን ዓላማ ለንግስት ሽልማት እንዲያበቃው እስክንድር ነጋ የጠራው ሰልፍ ላይ ጠቅላይ ሚኒስቴሩ እንደውም በክብር እንግድነት ቀርቦ ንግግር እንዲያደርግላቸው ነው ጠቅላይ ሚኒስቴሩ ጥሪ እያደረኩ ያለው።
እንትን እያልኩ ነው። እና
በሰልፉ ላይ ቀርቦ ምንድን ነው የምትፈልጉት? የምትጠይቁትን አብረን እንታገላለን፣ እናስተካክላለን ብሎ አክብሯቸው የሚያስገቡት ደብዳቤም ካለ ጠቅላይ ሚኒስቴሩ ወጥቶ ተቀብሏቸው ዲሞክራሲ ሀ ተብላ መጀመሯን ሌላ ሽልማት የሚታጭበት መሰረት የሚጥልበት እድል ይጠቀምበት ነው ጠቅላይ ሚኒስቴሩ በእኔ ሀሳብ።
ይሄንን ነው የምንለው። ደስ ብሎናል። ግን ዳርዳር እያሉ ተቃውሞ ይሄ አሁን የቅድሙ ልጅ ማለት ነው በግልጽ በሙሉ ልቡ አየውልህ፣ ሁሉ ጊዜ ህወሓትን ስትናገር፣ አሉላን ስትናገር፣ ዳንኤል ብርሃኔን ስትናገር እነዚህ ወካይ ሆነው ስለ ትግራይ ህዝብ ወይንም ደግሞ በሙሉ የትግራይን እንወክላለን ሳይሉ ግን የወያኔን ideology ዝም ብሎ ላያችን ላይ dump እያደረጉ ማለት ነው የሚያደርጉትን ነገር ሁሉ ከትግራይ ህዝብ ጋር ለምንድን ነው የሚያጣብቁት? ህዝቡን ህዝብ በማጋጨት ምንድን ነው የሚያገኙት? በቃ አሉላ አሉላ ነው። አቦይ ስብሐት አቦይ ስብሐት ነው። ህወሓት ወያኔ ወያኔ ነው። خلاص።
እኔ ልንገር፣ የኦፒዲዮ ሌባ ከአብይ ጋር ኢትዮጵያን ቢሰርቅ ኦሮሞን አይወክልም። ሌባ ሌባ ነው፣ ዘር የለውም።
በቃ ይሄንን ነው መያዝ ያለባቸው። በሆነው ባልሆነው ከህዝቡ ጋር የሚያገናኙት ነገር ነው የሚያስጠላው።
ህወሓትና ትግራይ አንድ ነው ሲሉ ህወሓትና ትግራይ አንድ አይደለም ብዬ የታገልኩ ሰው ነኝ። ቪዲዮ ሊታይ ይችላል። በምን ይገናኛል? ፖለቲካ ፓርቲ ሌባና ህዝብ በምን ይገናኛል ብዬ ስከራከር የነበርኩ ሰው ነኝ። ህወሓትና ትግራይን ህዝብ መነጠል አትችሉም የሚሉት የሰረቁትን ዋሻ ነው የትግራይን ህዝብ የሚያደርጉ። ኦፒዲዮ ግን ኦሮሞን ዋሻ ማድረግ አትችልም። ስትሸለምም በራሷ ነው፣ ስትጠፋም በራሷ ነው ብዬ ነው የማምነው።
አዎ ይሄ ነው ሐቁ፣ ይሄ ነው። አንተ በርታ፣ መስመር ላይ ነው ያለኸው።
ፊትህን አሳይተህ
ከአብያችን ጋር ወደፊት ብለናል።
ትናንትና ወጥተህ በመቃወም ሀሳብን በማቅረብ መልካም ጊዜ ይመችህ።
መልካም ጊዜ፣ መልካም
ድል ለዲሞክራሲ። የእስክንድር ነጋ ሰልፍ በሰላም ተካሂዶ በሰላም እንዲመለስ ጥሪያችንን እናስተላልፋለን።
ዲሞክራሲ መሰረት ይጣላል። በቃ እንደውም እየተቃወሙ ፓርኩን ጎብኝቶ ወደ ቤታቸው ይመለሱ።
ትክክል ነው፣ ትክክል ነው።
ሌላ ሰው አለ? ክቡር ጠቅላይ ሚኒስቴር፣ እስክንድር ነጋ የጠራውን ሰልፍ ፓርኩን ጎብኝቶ አድርገ ሀሳባቸውን ሰምተ ዜግነታቸውን አክብረ ለሚቀጥለው ሌላ ሽልማት እጩ መሰረተ ድንጋይ የምጥልበት ቀን ስለሆነ፣ ስለዚህ እስክንድር ነጋ ሁልጊዜ የሚፈልገው የሚቃወመው ቡድን ይፈልጋል። ጸሎት ያደርጋሉ። የሚቃወመን ቄሮ በመጣ፣ የሚከለክለን ደብዳቤ እንዳይፈቀድልን በተከለከለ፣ ፌዴራል ፖሊስ ወጥቶ በከለከለን ብሎ ጸሎት የሚያደርጉ ሰዎች ናቸው። ስለዚህ እኔ ደግሞ እዚህ ቦታ ላይ ጠቅላይ ሚኒስቴሩ ራሱ በክብር እንግድነት አግኝቶ የታገልነው ለዚህ ነው። ነገም ውጡ፣ ተነጎዳም ኑ፣ ይሄ ቤታችሁ ነው፣ ቤተ መንግስት እንደ ድሮ መስቀል አደባባይ ሳይሆን አሁን የሰራነው የከፈትነው ፓርክ እየጎበኛችሁ down down አብይ እንድትሉ ይፈቀድላችኋል ማለት አለበት። ጠቅላይ ሚኒስቴሩ የፖለቲካ ብስለቱን ከፍ ማድረግ አለበት። የእኛ ፖለቲከኞች የሚቃወመው አካል ካገኙ ገበያቸው ይደራል። እስክንድር የታወ